ክቡራን፣ እንደምናላችሁልን፣ ስላገኘናችሁ በጣም ደስ ብሎናል። በ pre-match በክሪስታል ፓላስና አርሰናል ጨዋታ አንድ ቪዲዮ ሰርተንላችሁ ነበር። አሁን የሚኬል አርቴታን press conference every word ልናስቃኛችሁ ተገናኝተናል። እያንዳንዱን ቃላቶች ከጋዜጠኞች የቀረቡለትን ስለ ጨዋታውና ስለተለያዩ ርዕሰ ጉዳዮች የሰጣቸውን ልናስቃኛችሁ የወደድነው። ብዙ ነገር እንቃኛለን። በሪካርዶ ካላፊዮሪና ዲክላን ራይስ መመለስ፣ በአሌክሳንደር ዚንቼንኮ፣ በገብርኤል የሱስ በዚህ ሳምንት ብቃትና ከዚህ በኋላ እንዴት ሊጠቀምበት እንደሚችል፣ በአርሰናል ስለነበረው ቆይታ፣ በ5 ዓመት ውስጥ በአርሰናል ውስጥ ስላሳለፈው ጊዜ፣ ስለወሰናቸው ከባድ ውሳኔዎች፣ የትኛውን ውሳኔ በከባድ እንደወሰነው ወይም ደግሞ የትኛው አስቸጋሪ ውሳኔ እንደነበረው፣ ስለ ማርከስ ራሽፎርድ ዝውውር፣ ስለ ኬሬን ቴርኒ በአርሰናል ስላለው ቆይታ፣ ስለ ዩሪያን ቲምበር ተለዋጭ ስለሆነ የጨዋታ ሚናው፣ ስለ ብዙ ጉዳዮች ጠይቀውት ነበርና ሌላ ክለብ በፕሪሚየር ሊግ ውስጥ ከአርሰናል ውጭ ሊያሰለጠን ስለሚችልበት ሁኔታም ጠይቀውት ነበረ። ስለ እነሱ ጉዳዮች ውስጥ የመለሰው መልስ ከእናንተ ጋር ቆይታ ስናደርግ እየነገርኳችሁ ምንቆይ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። በቆይታችን ውስጥ እነዚህን እንዳስሳለን። እናንተ ደግሞ በቆይታችሁ ውስጥ ቪዲዮውን ሲጀምሩ ገና subscribe ያላረጋችሁ ወዳጆቻችን subscribe አድርጉ። Subscribe ያረጋችሁ ደግሞ አልጎሪዝሙ ወደ ተለያዩ ሰዎች እንድንደርስ እንዲያደርግልንና ድጋፋችሁም ለእኛ የምትሰጡበት መንገድ ይሄ ስለሆነ like ታደርጉልን ዘንድ በፍቅር እንጠይቃለን። ይህን ስለምታደርጉልን ከልብ የምናመሰግነው። መልካም ቆይታ። ከመግቢያ ሙዚቃ በኋላ ዳግም መለሳለሁ። የሚኬል አርቴታ press conference የጀመረው በ team news ነው፣ ወይም ደግሞ በተጫዋቾቹ ጉዳትና available በሆኑ ተጫዋቾች ውስጥ ጋዜጠኞች ጠይቀውት ነበር። ሪካርዶ ካላፊዮር እና ዲክላን ራይስ ይመለሳሉ ወይ ብለው። ሪካርዶ ካላፊዮር ላለፉት ሳምንታት እንዳልነበር ይታወቃል። ራይስ ደግሞ ባለፈው ተቀይሮ ከወጣ በኋላ የዚህ ሳምንት የካራባኦ ካፕ ጨዋታ ላይ out እንደነበር ወይም ደግሞ ሙሉ በሙሉ እንዳልነበር ይታወቃል ነው። ሁለቱም ተጫዋቾች ለጨዋታው ዝግጁ እንደሆኑ፣ 100% match fit እንደሆኑ ሚኬል አርቴታ ማሳወቅ ችሏል። ከዛ በተጨማሪ አሌክሳንደር ዚንቼንኮና ቶሚያሱ ይመለሳሉ ብሎ ጠይቆት ሁለቱም የመመለስ እድል አላቸው probably በማለት ተናግሮ ነበር። ከዛ በኋላ የአርሰናል ድረገጽ አሌክሳንደር ዚንቼንኮ እንደሚመለስ ሲናገር ቶሚያሱ ሙሉ በሙሉ ከጨዋታ ውጭ መሆኑን ማስነበብና ሚኬል አርቴታ correction እንደሰጣቸው መግለጽ ችሏል፣ በድረገጻቸው ውስጥ ማለት ነው። ያ ማለት ቶሚያሱ እና ቤን ዋይት ብቻ በጉዳት ላይ ከአርሰናል ስብስብ ሲቀራሉ ማለት ነው። የዛሬ 2 ሳምንት አካባቢ ሚኬል አርቴታ የኛ ምርጥ ጊዜ ይመጣል፣ ምክንያቱም ተጫዋቾቻችንን ሙሉ በሙሉ አሁን የምናገኝበት ጊዜ እየደረሰ ነው ብሎ ነበር። ቶሚያሱ በቅርብ ሳምንት ይመለሳል። ከዛ በኋላ ቤን ዋይት ብቻ ይጎላል ማለት ነውና ከ squad ጋር በተያያዘ ብዙ ነገሮች እየተመለሱ ያሉ ይመስላሉ። ስለ ገብርኤል የሱስ መልካም ሳምንት ጠይቀውት ነበር። ለሱ በጣም ደስተኛ ነኝ ያለ፣ ሁሉም የቡድን አባላት በጣም ደስተኛ ናቸው፣ ምክንያቱም ፊቱ ላይ ሳቅ ሲመለከቱት ወይም ደግሞ ሲስቅ ተመልክተዋል አለ። የቡድን ጓደኞቹ ጨዋታው እንድናሸንፍ ረድተውናል። እሱም ደግሞ ወደ ግማሽ ፍጻሜ እንድናልፍ ከረዱን ተጫዋቾች ውስጥ ዋናው ነው ብሏል። ጋቢ እርግጥ በጣም ጥሩ ቀን ነበረው ሮብ ዕለት፣ ሁሉም ተጫዋቾች እሱ ያን ነገር በማድረጉ ደስተኛ ናቸው ብሏል በማለት የተናገረው፣ ሁሌም እንዲህ እንዲያደርግ ደግሞ እንፈልጋለን ብሏል ሚኬል አርቴታ። ከዚህ በኋላ ለእሱ ስላለው ጉዞም ጠይቀውት ነበር፣ ወይም ደግሞ የመሰለፍ እድል ስላለው ነገር ውስጥ ጠይቀውት ነበረ። ከ pre-season ሲመለስ በጣም መልካም ነበረ። በጣም ጥሩ ጊዜ ነበረው። ጥሩ ልምምዶችን እያደረገ ነበረ። ከዛ በኋላ ግን ጉዳት ወደ ኋላ እንዲመለስ አደረገው። ጉዳት ነው ነገሮችን ያበላሸበት። ከጎል ውጭ ከተመለሰ በኋላ ሁሉንም ነገር ሊሰጠን ሲሞክር ነበረ። 9 ቁጥር ወይም ከ9 ቁጥር የምንፈልገውን ነገር ሁሉ ሊሰጠን እየሞከረ ነበረ። አሁን ከጎል ጋር መገናኘት ጀምሯል በማለት ነው የተናገረ። ስለ ሃቨርትና ገብርኤል የሱስ አብረው መጫወት ስለመቻላቸውም ጠይቀውት ነበር። Obviously ነው ያለ፣ አብረው መጫወት ይችላሉ። እንዴት መጫወት እንደሚችሉ፣ እንዴት ጥምረት መፍጠር እንደሚችሉ ብዙ ጊዜ ሞክረነዋል። ያን ማድረግ ችለናል። እንዴት መጫወት እንዳለባቸውም እኛ እናሳያቸዋለን ብሏል። ቀደም ብዬ እንደተናገርኩት ለጋቢ ሰሞኑን ያለው ብቃት በጣም ጥሩ ነው። ከዚህ በፊትም አብሮ እንዲጫወቱ ያደረግንባቸው ደቂቃዎች ነበሩና አብሮ መጫወት ይችላሉ በማለት ነው የተናገረ። ስለ ኬረን ቴርኒ የአርሰናል ቆይታም ጠይቀውት ነበረ። ባለፈው የካራባኦ ካፕ ጨዋታ በጉዳት ከሜዳ እስኪወጣ ድረስ ጥሩ ነበረ። በዚህ ሳምንትም እንደሚመለስ ሚኬል አርቴታ ተናግሯል። ጉዳቱ ቀላል እንደሆነና እንደሚመለስ ማለት ነውና ስለ ቆይታው ጠይቀውት ነበር። በአሁኑ ጊዜ ከኛ ጋር ነው ያለ። እኔ ክለቡን ለመልቀቅ የሚያስብ ተጫዋች እንዲጫወት አልፈልግም። ቴርኒ አሁንም የኛ የቡድን አካል ነው። ቴርኒ እናንተ እንደምትሉት ወደ እኔ መጥቶ አርሰናል መልቀቅ እፈልጋለሁ አላለም። እናንተ ናችሁ እያወራችሁት ያላችሁት። አርሰናል መልቀቅ እፈልጋለሁ ካለ እንፈቅዳለን አለ። ከዚህ ቀደም አድርጎታል አለ። ወደ ሪያል ሶሲዳድ በውሰት መሄድ እንደሚፈልግ እሱ ራሱ እንደጠየቀው የሚያሳብቅ አይነት ጥያቄ ነውና ከዚህ በፊት አድርጎት ነበረ፣ ግን አሁን አላደረገውም። ማንም የአርሰናል ተጫዋች እለቃለሁ ወይም መልቀቅ እፈልጋለሁ ካለ እሱን እንፈቅዳለን።
ግን ቴርኒ መልቀቅ የሚፈልግ አይመስለኝም፣ ያን ነገር መልጦ አልነገረኝም በማለት ነው የተናገረና በሚኬል አርቴታ interview ውስጥ ኬረን ቴርኒ እንደሚቆይ ነገር ነው መናገር የቻለ። በአርሰናል 5 ዓመታት ነው እንግዲህ ቆየ። እንግዲህ ዛሬ ስንሰራላችሁ የ pre-match press conference ትናንትና አምስተኛ ዓመቱ ነበር በአርሰናል። ለብቻ አንድ በጣም ግሩም ፕሮግራም እንሰራላችኋለን ሰኞ ወይ ማክሰኞ ማለት ነው። የሚኬል አርቴታን 5 ዓመት እንቃኛለን። ከ financial፣ ከተጫዋቾች ምርጫ፣ ካሳለፋቸው ከባባድ ውሳኔዎች አንጻር፣ አንዳንድ ተጫዋቾችን ስላሰናበቱበት ሁኔታ ብቻ በጣም ቆንጆ ፕሮግራም እንሰራላችኋለን ሰኞ ወይ ማክሰኞ። አሁን ጨዋታ ስላለን ወደ ጨዋታ focus ያደረግነ ጠይቆት ነበር በአርሰናል 5 ዓመታቱን እንዴት እንደነበረ። በጣም ስለወደድኩት በአጭር ጊዜ ነው ነገሮች የሄዱት። ባለሁበት ሁኔታ እዚህ በመሆኔ በጣም አመስጋኝ ነኝ። ብዙ ነገር እየተማርኩ ነው። ብዙ ነገር እያሻሻልን ነው። የእኔ ምርጡ ጊዜ ገና አልመጣም በማለት ነው የተናገረ። ገና አልመጣም በማለት ነው እንግዲህ የተናገረ። ስለዚህ የሚቀጥሉት ዓመታት ውስጥ በአርሰናል ውስጥ በጣም አሪፍ ነገር እንደሚሰራ የሚያመለክት ይመስለኛል። በ5 ዓመት ቆይታ ውስጥ በክለቡ ምን እንደተቀየረ ጠይቀውት ነበር። አላቅም፣ ግን የኔን እይታ እንዳጋራችሁ ከሆነ አንድነት unity ለመፍጠር ሞክረናል። Connection በተጫዋቾች ውስጥ ፈጥረናል። በትልቅ ደረጃ እየተወዳደርን መሆናችን ትልቅ ነገር ይመስለኛል። ባለፉት ጥቂት ዓመታት ይህን ለማድረግ ስንቸገር ነበር። ብዙ አዎንታዊ ነገር ያለ ይመስለኛል። Positive ነገሮች፣ ብዙ ነገር የሚቀየር ነገር ከዚህ በኋላ መኖሩን እውነት እንደሆነ ወይም ደግሞ ብዙ መቀየር ያለባቸው ነገሮች አሁንም እንዳሉ በማመልከት የተናገረ። ከ5 ዓመት በፊት እንደነበረው አሁንስ ወጣት ትመስላለህ። ከ5 ዓመት በፊት እንደነበርከው አሁንም ወጣት ትመስላለህ። እንዴት ታየዋለህ ብለውት ነበረ። የተቀየርኩ ይመስለኛል ነው፣ በጣም የተቀየርኩ ይመስለኛል። ነገሮች የተለያዩ ናቸው። በፍጥነት ሂደዋል። ወደኋላ መመልከት ብፈልግ ብዙ ብዙ ነገሮች አሉና ብዙ ደቂቃዎች፣ ብዙ አስቸጋሪ ጊዜያቶች ነበሩ። ግን እዚህ ማውቀው ቤት ውስጥ ነው ያለሁት። የተሻለውን ነገር ለመስጠት ማስብበት ቤት ውስጥ ነው ያለሁት። የእግር ኳስ ክለብ እዚህ ያሉት አስተዳዳሪዎቹ፣ እዚህ ያሉት coaching staff ኦቹ፣ እዚህ ያሉት ተጫዋቾች ሁሉ ነገሮች መልካም እንዲሆኑ አድርገውልኛል። ግን አሁንም በምንፈልገው ደረጃ አይደለንም እና በየቀኑ የአቅሜን የመጨረሻውን ለመስጠት እሞክራለሁ፣ ግን አሁንም የተሻለውን ለመስጠት እጥራለሁ በማለት ነው የተናገረ። ከክለቡ ጋር ስላለው እድገትም ጠይቆት ነበረ። እንዴት ነው ከክለቡ ጋር ያለ journey ውን ነው፣ እድገቱን ስላችሁ በ performance ሳይሆን ከተጫዋችነት እስከምን ያለውን journey ውን የጠየቁትና እዚህ ነገሮቹ ግልጽ ናቸው አለ። እዚህ ነገሮች እንደሚሄዱበት መንገድ ግልጽ ናቸው። እኔ ሁሉንም ነገሮች አውቃለሁ ብዬ አስባለሁ። ምክንያቱም ተጫዋች ነበርኩኝ፣ ካፒቴን ነበርኩኝ። በክለቡ ውስጥ ብዙ ሰዎችን ነው የማውቀው። ያ በጣም ጠቃሚ ነው ብዬ አስባለሁ። ለእያንዳንዱ ግንኙነቶቻችን በጣም ጠቃሚ ነው ብዬ አስባለሁ። አድናቆቶችን፣ አክብሮቶችን፣ ግንኙነቶችን ሁሉ የምናደርግበት ነገር ሁሉ መልካም ነው እና እኔ እንደማስበው እዚህ ያለኝ ስሜት በጣም በጣም መልካም ነው በማለት ነው የተናገረው። ከዛ ሌላ ክለብ ልታሰለጥን ትችላለህ ወይስ ብሎ ጠይቀውት ነበር። በእንግሊዝ ፕሪሚየር ሊግ በሌላ ክለብ ውስጥ ልትመጣ ትችላለህ ብሎ ጠይቀውት ነበር። ይህ የማይታሰብና የማይቻል ነው ያለ። በመጀመሪያ በፍጹም ነው ያለ። እኔ በጣም ውስን ጉልበት energy ነው ያለኝ። ምክንያቱም ያለኝን energy ሁሉ ለዚህ ክለብ፣ ለዚህ አርሰናል ለሚባለው ነገር መስጠት እፈልጋለሁ። ለአርሰናል ተጫዋቾች፣ ለአርሰናል በዙሪያው ላሉ ሰራተኞች የምችለውን ሁሉ የአቅሜን ሁሉ ነገር መስጠት እፈልጋለሁ። የሁሉ ጊዜ ፍላጎት ያ ነው። ከዛ የተረፈ ጉልበት በፍጹም አይኖረኝም እና ሌላ ክለብ የማሰልጠን ፍላጎት በፍጹም የለኝም በማለት ነው ለጋዜጠኞቹ የመለሰላቸው። በአንድ ሳምንት ሁለት የተለያዩ ቡድኖችን ስለመግጠም ጠይቀውት ነበረ። የተለያየ ዝግጅት ይኖረናል አለ። ያ ካራባኦ ካፕ ነው፣ ይሄ ፕሪሚየር ሊግ ነው። ግን በቅርብ ነው የተጫወትነው። ስለዚህ ያን ጨዋታ ብቻ መገምገም ይበቃናል። በ pre-match ለእናንተ ስሰራ ብዙ ተመልካች አላየውም። Share ብታደርጉልኝ ደስ ይለኛል። ብዙ ተመልካቾች አልደረሰም። Pre-match ከክሪስታል ፓላስ ጋር የሰራ ነው ማለት ነውና እዛ ጋር እንደገለጽኩት ነገር ነበረ። በአንድ ሳምንት ውስጥ ሁለት ተመሳሳይ ቡድን በተለያዩ ውድድር ስትገጥም ነገሮች አስቸጋሪ እንደሚሆኑና የጨዋታ ግምገማ የምትሰራው ከራስ ጨዋታ ነው እንጂ የተለያዩ ብዙ ቪዲዮዎች እንደማትመለከት ስንናገር ነበርና ሚካኤል አርቴታም እሱ ነው የተናገረ። በቅርብ ተጫውተናል፣ ያን ነው የምንገመግመው። ስለዚህ ብዙ መስራት አይጠበቅብንም። ሁለቱም ቡድኖች ውስጥ የሚቀያየሩ ነገሮች እንደሚኖሩ እናስባለን። በእኛም በእነሱም በኩል ውስጥ የሚወጡ የሚገቡ ተጫዋቾች ሊኖሩ ይችላሉ። የጨዋታው አስቸጋሪነት እንዳለ እንረዳለን። በቅርብ ቀናት ውስጥ ከተመሳሳይ ቡድን ጋር መጫወት አስቸጋሪ እንደሆነ እንረዳለን። ወደ ሴልኸርስት ፓርክ መሄድም ምን እንደሚመስል እናውቃለን። ስለዚህ በሁሉም መንገድ በጨዋታው አስቸጋሪ ባህሪያቶች ውስጥ ለመዘጋጀት እየሞከርን ነው በማለት ነው የተናገረ። የለንደን ደርቢ ጨዋታዎች ከሌላ ጨዋታዎች በምን ይለያሉ ብለው ጠይቀውት ነበር።
አንደኛው ጉዞዎቹ ቀላል ናቸው ነው ያለ። ብዙ travel አናደርግም ለንደን ውስጥ ስላለ ማለት ነው። የምንጫወታቸው ቡድኖች በጣም ጥሩ ናቸው። እዚህ ከተማ ውስጥ ብዙ ትልልቅ ቡድኖች አሉ፣ ብዙ የተለያዩ ቡድኖች አሉ። ነገሮችን ለማሸነፍ በራሳችን መንገድ ውስጥ ለማጫወት እንሞክራለን። ግን ለደጋፊዎቹ መልካሞች ናቸው እዚህ ከተማ ውስጥ የሚደረጉ ጨዋታዎች ለእነሱ የሚሰጡት ስሜት በማለት ነው የተናገረ። ስለ ማርከስ ራሽፎርድ ዝውውር ጠይቀውት ነበር። ሁላችሁም እንደምታውቁት በባህሪዬ የኛ ያልሆኑ ተጫዋቾች ውስጥ ወይም ለኛ በእኛ ቡድን ስለሌሉ ተጫዋቾች መግለጽ አልወድም እና ይሄኛውም ተመሳሳይ ጉዳይ ነው፣ ላብራራው የምችለው ጉዳይ አይደለም በማለት ነው ጥያቄውን ያለፈው። ባለፉት 5 ዓመታት በአስቸጋሪ ውሳኔዎች ምን ነበሩ ወይም ደግሞ በክለቡ ውስጥ የወሰንካቸው አስቸጋሪ ውሳኔዎች ምንድን ናቸው ብለው ጠይቀውት ነበር። በጣም important ጥያቄ ይመስለኛል ለእሱ ከቀረቡ ጥያቄዎች ውስጥ ማለት። እሱም ጥያቄውን ሲመልስ በጣም ጥሩ ጥያቄ ነው ያለ። በመጀመሪያ እኔ በራሴ የወሰንኩት ውሳኔ የለም ወይም ብቻዬን ያደረኩት የለም። በዚህ ክለብ ውስጥ ከክለቡ ጋር ከክለቡ አባላት ጋር እንወያያለን፣ ከአሰልጣኞች ክለብ ሰዎች ጋር እንወያያለን። ብዙ ውሳኔዎችን ለማድረግ ብዙ ሰዎች ነገሮችን ብዙ ሰዎች ጋር መነጋገር ወይም ደግሞ መስማማቶች መቻል አለብን። በጣም አስቸጋሪ ጊዜያቶች ነበሩ። እኔም እንደምለው በወሰንኳቸው ውሳኔዎች በፍጹም አልጸጸትም። በጣም ጥሩ ውሳኔዎችን ወስነናል። ደግሞ ብዙ መጥፎ ውሳኔዎች ወይም ደግሞ የተሳሳቱ ውሳኔዎችም ነበሩን። ነገር ግን በፍጹም አልጸጸትም፣ ብቻዬን የሚያረኩት ነገር የለም በማለት ነው እንግዲህ ያብራራ። ብዙ ውሳኔዎች አሉ። እንግዲህ የጉንዱዚ ከክለቡ መልቀቅ፣ የኦባማያንግ መልቀቅ፣ የሜሱት ኦዚል ጉዳይ፣ ብዙ ነገሮች አሉ። የስቨን ሚስሊንታት የ sporting director ኡ ከክለቡ መልቀቅ፣ የኤዱ ጋስፐር መውጣት፣ የአንዳንድ ተጫዋቾች ወደ ክለቡ መምጣት፣ ብዙ ብዙ ጉዳዮች በክለቡ ውስጥ አሳልፏልና እንዳልኳችሁ ማክሰኞ በምሰራላችሁ ፕሮግራም ውስጥ እያንዳንዱ ነገር detail ለመመልከት እንሞክራለን። ስለ ዩሪያን ቲምበር በተለያዩ ቦታዎች ስለመጫወቱም ጠይቀውት ነበረ። ይህን የሚያደርገው በትልቅ ደረጃ ነው። በተፈጥሮ ውስጥ ያለ ነገር ነው። እነዚህን ተጫዋቾች መላመድ አለ። በተፈጥሮ ውስጥ እኛ የሰጠነው አይደለም። በቀኝ መሀል ተከላካይ፣ በግራ መሀል ተከላካይ፣ በግራ fullback እና በቀኝ fullback ውስጥ መጫወት፣ invert ያደረገ መግባት፣ ስለዛ ነገር ለማብራራት የሞከረ በቃ በደሙ ውስጥ ያለ ነገር ነው። እነዚህን ቦታዎች ያውቃቸዋልና ማድረግ የሚችለውን ነገር ነው እያደረገ ያለ። የተለያዩ ቦታዎችንም እንዲላመድ እኛም እንረዳዋለን። የሚጫወትበት ጥንካሬ ግን በጣም አስቸጋሪ ነው። በጣም ተደስቻለሁ በሱ ብቃት፣ በሚያሳየው እንቅስቃሴዎች ሁሉ ደስተኞች ነን እንደ coaching staff በማለት ነው መናገር የቻለው ማለት ነው። ምሽት 2:30 ላይ ከክሪስታል ፓላስ ጋር አርሰናል ይጫወታል። የሚኬል አርቴታ press conference every word ልናስቃኛችሁ ሞክረናል ማለት ነው። ወደ ሴልኸርስት ፓርክ አርሰናል ያቀናል። ጨዋታው ምን ይመስላል? በ pre-match review ስለሰራንላችሁ አንመለስም። ሚኬል አርቴታ ከገለጸው team news ተነስተን ግን line-up ኡን በድጋሚ መቀየር ያለብን ይመስለናል። ራያ በግብ ጠባቂ ውስጥ ይኖራል። ዩሪያን ቲምበር፣ ሳሊባ፣ ገብርኤል ማጋለሽ እና ኬሬን ቴርኒ በጨዋታ ውስጥ የመኖር እድል አላቸው ብለን እናስባለን። ኬሬን ቴርኒ ራይስ ስለሚኖር በቀጥታ በቋሚ አሰላለፍ ሲኖር ሜሪኖና ኦዴጋርድ፣ ራይስ፣ ሜሪኖ፣ ኦዴጋርድ ያለውን ጥምረት ሚኬል አርቴታ የሚፈልገው ይመስለኛል። በድጋሚ የሚጠቀምበት ይመስለኛል። ማርቲኔሊ፣ ሃቨርትዝ እና ሳካ ደግሞ በፊት መስመርነት ይኖራሉ ብለን እናስባለን። የእናንተን የጨዋታ ግምት አስቀምጡልን። አርሰናል ጨዋታውን 3-0 ያሸንፋል ብለን እንገምታለን። የእናንተን ግምት ደግሞ አስቀምጡልን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ስትወጡ subscribe ማድረጋችሁ አይለይ። መልካም ቀን፣ መልካም ጨዋታ።